የማወራው ስለ መንፈስ ቅዱስ ነው። ስለ መንፈስ ቅዱስ ከዚህ በኋላ በ part ማውራት አስጀምራለሁ። መንፈስ ቅዱስ ጀምራችሁ የምትጨርሱት ርዕስ አይደለም። መንፈስ ቅዱስ አስተምራችሁ አስተምራችሁ የማትጨርሱት topic ነው። Because እሱ አምላክ ነው። መጽሐፍ ቅዱስ እንደዚህ ይላል፣ እርሱና የላከውን እናውቅ ዘንድ ይቺ የዘላለም ሕይወት ነች ይላል። ዘላለም በሕይወት የምንኖረው እርሱን በማወቅ ውስጥ ነው። መንፈስ ቅዱስን አውቃችሁ አትጨርሱትም። መንፈስ ቅዱስን አውቃችሁ በቃ ልኬቱ እዚህ ነው፣ everything እዚህ ላይ ብላችሁ የምትጨርሱት አምላክ አይደለም። ዛሬ ስለ መንፈስ ቅዱስ አወራለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 15 እና 16 አነባለሁ። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ሌላ አጽናኝ የምትለዋን በደንብ አስምሩበት። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱ ዓለም የማያውቀውን ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ደግሜ አነበዋለሁ። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ኢየሱስ ስለ መንፈስ ቅዱስ ሲያወራ ብዙ ጊዜ እኔ ብሄድ ይሻላችኋል፣ እኔ ሄጄ እርሱን ብልክላችሁ ይሻላችኋል እያለ ለሐዋርያቱ ደጋግሞ ያስረዳቸዋል። በደንብ ስሙኝ። አሁን የምንኖረው በመንፈሳዊ ዓለም ውስጥ ነው። እኛ አሁን መንፈሳዊ ሰዎች ነን። አሁን ባለው የመንፈሳዊ ዓለም እንቅስቃሴ ውስጥ፣ አሁን ባለው መንፈሳዊ እንቅስቃሴ ውስጥ አሁን ያለውን መንፈሳዊ ዓለም control የሚያደርገውና የሚቆጣጠረው መንፈስ ቅዱስ ነው። አሁን ባለው በመንፈሳዊ ዓለም ውስጥ ኢየሱስ ምንም አይነት ስራ የለውም። አሁን ያለው መንፈሳዊ ዓለም ውስጥ ያለውን መንፈሳዊ እንቅስቃሴ በሙሉ control የሚያደርገው መንፈስ ቅዱስ ነው። ምን ማለት ፈልጌ ነው? ኢየሱስ ስራውን ሰርቶ ከጨረሰ በኋላ፣ እግዚአብሔር አብ የሰጠውን mission ሰርቶ ከጨረሰ በኋላ ኢየሱስ አሁን ስራ ላይ አይደለም። ኢየሱስ አሁን እረፍት ላይ ነው። በአብ ቀኝ እርፍ ብሎ ተቀምጧል። ኢየሱስ 33 ዓመት ሙሉ ምድር ላይ ኖረ። 33 ዓመት ሙሉ ምድር ላይ በኖረበት ጊዜ ላይ አብ ዘንድ ተልኮ ያመጣውን ተልኮ፣ ከአብ ዘንድ የተቀበለውን vision ሰርቶ ጨረሰ። Now ስራ ላይ አይደለም። ኢየሱስ ስራን ሁሉ ሰርቶ ወደ እረፍቱ ገብቷል። በአብ ቀኝ ተቀምጧል። Now ምድር ዓለም ላይ እየሰራ ያለው መንፈስ ቅዱስ ነው። ኢየሱስ አልከበረምና መንፈስ ቅዱስ አልወረደም ይላል መጽሐፍ ቅዱስ። አሁን ባለው በመንፈሳዊ ዓለም ውስጥ ነገር ሁሉ የሚሰራው በመንፈስ ቅዱስ ነው። መንፈሳዊ ዓለም ላይ መንፈስ ቅዱስ የሚባለው person ካልገባችሁ፣ አሁን ባለንበት ህይወት ላይ ስለ መንፈስ ቅዱስ ምንም የምታውቁትና የተረዳችሁት ነገር ከሌለ ከመንፈሳዊ ዓለም ተጠቃሚ መሆን አትችሉም። ከመንፈሳዊ ዓለም ምንም ነገር ሊደረግላችሁ አይችልም። አሁን ያለውን ዓለም እየተቆጣጠረ ያለው መንፈስ ቅዱስ ነው። ኢየሱስ አሁን እረፍት ላይ ነው። ስለ አሁን ከዚህ ሰዓት ጀምሮ ስለ መንፈስ ቅዱስ ይበልጥ ለማወቅ ነው መጣር ያለባችሁ። ስለ መንፈስ ቅዱስ ይበልጥ ለመረዳት ነው መጣር ያለባችሁ። ኢየሱስ ስለ መንፈስ ቅዱስ ሲያወራ አንድ ነገር ተናገረ። እኔ ወደ አብ ብሄድ ይሻላችኋል ካለ በኋላ አብ አለ ሌላ አጽናኝ ይልክላችኋል ወይም ሌላ አጽናኝ ይሰጣችኋል አለ። መንፈስ ቅዱስን ሲያወራ አንድ ቃል ሊጠቀመው ሌላ አጽናኝ። በደንብ ስሙ። ሌላ miracle ብዬ ካወራችሁ miracle አለ፣ ሌላ miracle አለ። ምሳሌ በደንብ ስሙ። አንድ ከበደ የሚባል ሰው ቢኖር ይሄኛው ልጅ ሌላ ከበደ ነው የሚመስለው ካልኩኝ ያኛው ልጅ በንግግሩ ይሄኛውን ከበደ፣ በሳቁ ይሄኛውን ከበደ፣ በድርጊቱ ይሄኛውን ከበደ፣ በአረማመዱ ይሄኛውን ከበደ ነው የሚመስለው ማለት ነው። ሁሉ ነገሩ የሚመስለው ይሄኛውን ከበደ ተብሎ ይጠራውን person ነው። ያኛው ሰው ግን ራሱን የቻለ person ነው። ከበደ ራሱን የቻለ person፣ ሲስቅ እንደ ከበደ ነው፣ ሲናገር እንደ ከበደ ነው። ኢየሱስ ሌላ አጽናኝ ይሰጣችኋል ሲል የመጀመሪያው አጽናኝ ጌታ ኢየሱስ ነው። ኢየሱስን መጽሐፍ ቅዱስ ፐራቅሊጦስ ነው የሚለው። ፐራቅሊጦስ። መንፈስ ቅዱስን ፐራቅሊጦስ አይልም። መንፈስ ቅዱስን አሎስ ፐራቅሊጦስ ነው የሚለው። መንፈስ ቅዱስን አሎስ ፐራቅሊጦስ። ኢየሱስ አጽናኝ ነው። መንፈስ ቅዱስ ሌላ አጽናኝ ነው። መንፈስ ቅዱስን በደንብ ስታዩትና ስትረዱት፣ መንፈስ ቅዱስ ሲገባችሁ ሁሉ ነገሩ ኢየሱስን ነው የሚመስለው። ሁሉ ነገሩ፣ ድርጊቱ፣ ስራው፣ everything ኡ ኢየሱስን ነው የሚመስለው። ሁሉ ነገሩ ኢየሱስን፣ ሲናገር እንደ ኢየሱስ ነው፣ ሲያወራ እንደ ኢየሱስ ነው፣ ሲያደርግ እንደ ኢየሱስ። ራሱን የቻለ person እኮ ነው፣ ግን እንደ ኢየሱስ ነው። ሁሉ ነገሩ ኢየሱስን ነው የሚመስለው። ኮፒ ነው አይደለም እኮ፣ ኢየሱስን ነው የሚመስለው።
ኢየሱስን ነው የሚመስል። Everything ኡ ኢየሱስን ነው የሚመስለው። ሲስቅ ኢየሱስን፣ ሲናገር ኢየሱስን፣ ሲያወራ ኢየሱስን፣ everything ሲያደርግ ኢየሱስን ነው የሚመስል። ሌላ አጽናኝ ነው። የመጀመሪያውን አጽናኝ ነው። ሁሉ ነገሩ የሚመስለው። ምሳሌ ላስረዳችሁ። መጽሐፍ ቅዱስ በአብ ዘንድ ጠበቃ አለን እርሱም ኢየሱስ ነው ይላል። በአብ ዘንድ አንድ ጠበቃ አለን እርሱም ክርስቶስ ነው ይላል የዮሐንስ መልእክት። በደንብ ስሙ። መንፈስ ቅዱስ ራሱ እኮ አሎስ ጰራቅሊጦስ ትርጉሙ ጠበቃ ነው። ኢየሱስ ጠበቃ ነው፣ መንፈስ ቅዱስም ጠበቃ ነው። መጽሐፍ ቅዱስ ኢየሱስ በአብ ቀኝ ይማልድናል ይላል። መጽሐፍ ቅዱስ ደግሞ ሮሜ 8 ላይ መንፈስ በማይነገር መቃተት ይማልድ። ስራው ልክ እንደ ኢየሱስ ነው። ወሬው እንደ ኢየሱስ ነው። Everything ኡ እንደ ኢየሱስ ነው። ሁሉ ነገሩ እንደ ኢየሱስ ነው። ሁሉ ነገሩ። አብ የሰጠንን ፍቅር በልጁ በኩል እናውቃለን ይላል መጽሐፍ ቅዱስ። ሮሜ 5ን ስታነቡ ደግሞ እግዚአብሔርም ፍቅሩን በመንፈሱ በኩል በልባችን አፈሰሰው ይላል። ፍቅሩን በመንፈሱ በኩል በልባችን አፈሰሰው። ኢየሱስ ስለ መንፈስ ቅዱስ ሲያወራ እንደዚህ ይላል፣ ከራሱ ነግሮ አይነግራችሁም አለ፣ ከኔ ወስዶ ያለውን ይነግራችኋል። ምን ማለት ነው? መንፈስ ቅዱስ ሲመጣ አዲስ የሚነግርህ ነገር የለም። ኢየሱስ ያወራውን ነው ደግሞ የሚነግርህ። ኢየሱስ የተናገረውን ነው ደግሞ የሚነግርህ። ሁሉ ነገሩ ኢየሱስን ነው የሚመስለው። ድርጊቱ፣ ስራው፣ everything፣ ሁሉ ነገሩን የሚመስለው ኢየሱስን ነው። አንድ ቀላል example ልንገራችሁ። ዳግም የተወለዳችሁት የእግዚአብሔር ልጅ የሆናችሁት ጌታ ኢየሱስን እንደ ግል አዳኛችሁ ስታደርጉ ነው። የቤዛነቱ ስራ የተሰራው በኢየሱስ ነው። ነገር ግን ለቤዛ ቀን የታተማችሁት በመንፈስ ቅዱስ ነው። ቤዛነትን ያገኛችሁት በኢየሱስ ነው። ቤዛነታችሁ የታተመበት ማተም ያረፈው ግን መንፈስ ቅዱስ ነው። መንፈስ ቅዱስን ብታወጡት ቤዛነት የሚባል ነገር የለም። ይሰማችሁ? መንፈስ ቅዱስን ብታወጡት ቤዛነት የሚባል ነገር የለም። ለቤዛ ቀን የታተምነው በመንፈስ ቅዱስ ነው። የቤዛነትን ስራ የሰራው ደግሞ Christ ነው። ሁሉ ነገሩ፣ ሁሉ ነገሩ፣ everything ኡ መንፈስ ቅዱስ ኢየሱስ ነው። ኢየሱስ ሲያወራ ልጄ ብሎ ነው የሚያወራ። መንፈስ ቅዱስም ሲያወራ ባሪያዬ ብሎ አይናገርም፣ ልጄ ብሎ ነው የሚጀምረው። መጽሐፍ ቅዱስ ምርኮም ማረከ ለሰዎችም ስጦታ ሰጠ እያለ ስለ ኢየሱስ ያወራል። አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት አደረገ ይላል። በደንብ ስሙ። የጸጋ ስጦታዎች ምድር ላይ የተገለጡት ኢየሱስ ምርኮም ማርኮ ወደ አባቱ ካረገ በኋላ ነው። የጸጋ ስጦታዎችን ግን ምድር ላይ የሚያንቀሳቅሰው መንፈስ ቅዱስ ነው። ሁሉ ነገሩ፣ ሁሉ ነገሩ መንፈስ ቅዱስ የሚመስለው ኢየሱስን ነው። ኢየሱስን ነው። ሁሉ ነገሩ copy፣ everything የሚመስለው ኢየሱስን ነው። በስላሴ ዓለም ውስጥ የመንፈስ ቅዱስ ስራ ምን እንደሆነ ልንገራችሁ። በስላሴ ዓለም ውስጥ የመንፈስ ቅዱስ ስራ ምን እንደሆነ ልንገራችሁ። ብዙ ጊዜ church ውስጥ የተለመደ ቃል አለ። እግዚአብሔር መካከላችን አለ፣ እግዚአብሔር መካከላችን አለ፣ እግዚአብሔር መካከላችን አለ፣ እግዚአብሔር መካከላችን አለ። እግዚአብሔር የሚባለው person ሶስት አምላክ በአንድነት ውስጥ የተገለጠበት name ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን እንጠራለን። እግዚአብሔር አብ መጽሐፍ ቅዱስ በማይታይ ብርሃን ውስጥ አለ ብሎ ይነግረናል። ማንም ሊያየው በማይችል ብርሃን ውስጥ። So እግዚአብሔር አብ እናንተ ውስጥ ሊኖር እንደማይችል ይሄ ማረጋገጫ ነው። ልጁ ኢየሱስ በአብ ቀኝ እንዳለ ይነግራችኋል። ልጁ ኢየሱስ በአብ ቀኝ እንዳለ ይነግራችኋል። መንፈስ ቅዱስ በስላሴ ዓለም ውስጥ transporter ነው። Transporter ነው ማለት ምን ማለት እንደሆነ ልንገራችሁ። መንፈስ ቅዱስ ራሱን የቻለ አምላክ ነው። መንፈስ ቅዱስ ልሳን አይደለም። ራጋ ዳላ በራ አጋዲም ብሮጎ ሾኮቲ ማለት አይደለም። መንፈስ ቅዱስ ራሱን የቻለ አምላክ ነው። በደንብ ስሙ። ይሄ መኪና ቢሆን፣ ይሄ መኪና ቢሆን፣ ይሄ መኪና ቢሆን፣ Prophet ሚራክል እዚህ መኪና ውስጥ ቢቀመጥ መኪናው ራሱን የቻለ አንድ አካል ነው። Prophet ሚኪ ሚራክል ራሱን የቻለ አንድ አካል ነው። Prophet ሚራክል የት ነው ያለው ብትሉት መኪና ውስጥ ነው ያለው። Prophet ሚራክል ግን መኪና አይደለም። Prophet ሚራክል ያለው መኪና ውስጥ ነው። በደንብ ስሙ። መንፈስ ቅዱስ ትልቁ ስራው የእግዚአብሔርን መገኘት በዓለም ሁሉ ተሸክሞ መዞር ነው። እግዚአብሔር አብ አለ የምንለው፣ እግዚአብሔር ወልድ አለ የምንለው መንፈስ ቅዱስ የእነሱን presence ተሸክሞ ስለሚዞር ነው። እግዚአብሔር አለ የምንለው መንፈስ ቅዱስ ስላለ ነው። የአብን presence፣ የወልድን presence፣ የመንፈስ ቅዱስን የራሱን presence ምድር ላይ ተሸክሞ የሚዞረው መንፈስ ቅዱስ ነው። እግዚአብሔር አብ አለ የምንለው፣ እግዚአብሔር ወልድ አለ የምንለው መንፈስ ቅዱስ transporter ስለሆነ ነው። ተሸክሟቸው መገኘታቸውን ተሸክሞ ስለሚዞር ነው። መገኘታቸውን ተሸክሞ ስለሚዞር ነው። መገኘታቸውን ተሸክሞ ስለሚዞር ነው። የብሉይ ኪዳንን መጽሐፍ ስታነቡ እንደዚህ ይላል፣ እግዚአብሔር ተናገረው ይልና የእግዚአብሔር መንፈስ መጣበት ይላል።
አየህ፣ Holy Spirit ሲመጣ ነው እግዚአብሔር appear የሚያደርገው። መንፈስ ቅዱስ ሲመጣ ነው እግዚአብሔር appear የሚያደርገው። ኢየሱስ appear የሚያደርገው መንፈስ ቅዱስ ሲመጣ ነው። እግዚአብሔር appear የሚያደርገው መንፈስ ቅዱስ ሲመጣ ነው። ተሸክሟቸው መገኘታቸውን ተሸክሞ ምድር ላይ ስለሚዞር በስላሴ ዓለም ውስጥ የመንፈስ ቅዱስ ስራ የእግዚአብሔርን መገኘት በምድር ሁሉ ተሸክሞ መዞር ነው ትልቁ ስራው። እግዚአብሔር everywhere ያለው መንፈስ ቅዱስ መገኘቱን ተሸክሞት ስለሚዞር ነው። መንፈስ ቅዱስ ተሸክሞት ስለሚዞር ነው። መንፈስ ቅዱስ መገኘቱን ተሸክሞት ስለሚዞር ነው። የእግዚአብሔርን አብ፣ የእግዚአብሔርን ወልድና የእግዚአብሔርን መንፈስ ህልውና ተሸክሞ ስለሚዞር፣ እግዚአብሔር everywhere ያለው መንፈስ ቅዱስ መገኘታቸውን ተሸክሞ ስለሚዞር ነው። Next ስለ መንፈስ ቅዱስ deep አወራለሁ። የመንፈስ ቅዱስ ስጦታዎች፣ መንፈስ ቅዱስ በዚህኛው አሁን ባለንበት ዓለም ውስጥ ምንድን ነው የሚሰራው፣ እንዴት ድምፁ መስማት እችላለሁ፣ እንዴት በመንፈስ ቅዱስ ኃይል መገለጥ እችላለሁ የሚሉ እና የተለያዩ ትምህርቶችን ማስተማር ጀምራል። መንፈስ ቅዱስ ራሱን የቻለ አምላክ ነው። Everything ኡ ኢየሱስን የሚመስለው። Next በእነዚህ topic ኦች ላይ አስተምራለሁ። እግዚአብሔር ዘመናችሁን ይባርክ።